ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን እንድትቆሙ እሻለሁኝ። ጉልበት እንዲኖረው ማለት ነው። በጣም በደንብ ጉልበት እንዲኖረው ፈልጋለሁኝ። የተወደዳችሁ ውድ ቤተሰቦቻችን ዛሬ አንድ መረጃ ነው ለእናንተ ላቀርብ የወደድኩት። ምክንያቱም በጣም ከአሁን አሁን ሰራለሁ እያልኩኝ ነበር ይሄ መረጃ፣ ነገር ግን የዘገየሁት ያው ምናልባት ይፈታል በሚል ከፍተኛ የሆነ መጠበቅ ውስጥ ስለነበርኩኝ ነው። ጋዜጠኛ ወንድማችን ነጋሽ በዳዳ ዛሬም በእስር እንደሚገኝ ተሰምቷል። ጋዜጠኛ ወንድማችን ነጋሽ በዳዳ የታሰረበት አመክንዮ ብዙ ነገሮች ቢኖሩበትም በዚህ ከእህተ ማርያም ከምትባለው ወይም ስንዱ ከምትባለው ሴት ጋር የተገናኘ ነገሮች እንዳሉት ነው በወቅቱ የወጡ መረጃዎች የሚያመላክቱት። እንግዲህ በተለይ ጋዜጠኛ አርአያ መካሻ በስፋት ስለ እሱ ወንድማችን እየገለጠልን ይገኛል። ወንድማችን ነጋሽ በዳዳ የመታሰሩ ዜና ከሰማበት ጊዜ ጀምሮ ብዙዎቻችን በእለት እለት ስንከታተል ነበረ። የነጋሽ ሚዲያ አዘጋጅ ነው። አስቀድሞ እንግዲህ በናሁ ቲቪ ሲሰራ የነበረ፣ በፕራይም ሚዲያ ሲሰራ የነበረ፣ ከዛ በኋላ የራሱን የቴሌቪዥን ወይም የዩቲዩብ ቻናል ከፍቶ ሲሰራ የነበረ ማህበር ሚዲያ የሚል ወደ 140 ምናምን ሺህ ተከታዮች የነበሩት፣ ከዛ በኋላ ግን ያ ማህበር ሚዲያ የሚለው ከአመት በፊት ከሱ ቁጥጥር ስር ውጪ ከሆነ በኋላ ነጋሽ ሚዲያ የሚል ከፍቶ የነጋሽ ሚዲያ ዋና ባለቤት ሆኖ ስለ ቤተ ክርስቲያን ድምጽ ሲሆን፣ ስለ ቤተ ክርስቲያን ራሱን አጋፍጦ ሲናገር፣ ብዙ ቤተ ክርስቲያንን በአጠቃላይ ሲደግፍ የነበረ ወንድማችን ነበረ። እንዲሁም ቃለ ቀርን የሚል ሚዲያ ባለቤት እንደሆነ ነው ኋላ ላይም ልንሰማ የቻልነው። በዚህ ደግሞ አርአያ መካሻ ጋር አብሮ ይሰራ ነበረ። ታዲያ በድንገት ነው የታሰረው። ከታሰረ በኋላ በጣም በሚያሳዝን ሁኔታ አሁን እዛው ሐኪም ቤት ማነው እስር ቤት እያለ እንደታመመ፣ ህመም እንደገጠመው አርአያ መካሻ ሊያሰማ ሊያሳውቅ ችሏል። ፍትህ ለወንድማችን የሚሉ comment ኦች በጣም ሊሰጡ ይገባል። ምክንያቱም በቀጥታ ለሚመለከቱ አካል መረጃው ይደርሳል ብለን ስለምናስብ ማለት ነው። አሁንም እዛ ነው፣ ፍትህ ግን ያስፈልገዋል። ስለዚህ ወንድማችን እንዲፈታ ሁላችንም ከኛ የሚጠበቀውን ነገር እናድርግ። ለማንኛውም ወንድማችን ነጋሽ በዳዳ በአንድ ወቅት በተለያዩ ማህበራዊ ሚዲያዎች ሲያስተላልፍ የነበረውን ትምህርቶች እንዲሁም ደግሞ አሁን ያለበት ሁኔታ ወንድማችን ጋዜጠኛ አርአያ መካሻ ያስተላለፈውን መልእክቶች እንደሚከተሉ አቀርብላችኋለሁ። ሁላችሁም በመከታተል እንድታግዙኝ ይሻለሁ።
ሁላችሁም በየሚዲያው አሰራጩት። ነጋሽ በዳዳ ትላንትና በፖሊስ ቁጥጥር ስር ውሏል። ስለዚህ ማድረግ የፈለግነው ትላንትና ልናሳውቃችሁ አልፈለግንም። ያልፈለግነው በፍርድ ቤት ያቀርቡታል፣ መረጃውን እንሰማለን፣ ለምን እንደታሰረ እናውቃለን ብለን ስለነበረ በተቻለ አቅም የታገልነው እሱን ነው። የምንታገለው በህግ ነው። በነገራችን ላይ በውንብድና አይደለም የምንሰራው። ይሄ ህግ እኛን የሚያዘን ህግ ነው። የፌዴራል ነጋሪት ጋዜጣ አዋጅ ቁጥር 1238 2021 የወጣው ማለት ነው። በዚህ ህግ ነው እኛ የምንተዳደረው። በዚህ ህግ አዋጅ መሰረት ነው ስራ የምንሰራው። ይሄ ህግ የሚፈቅድለት የብሮድካስት ባለስልጣን መሰረት ነው እኛ የብሮድካስት ፈቃድ ያወጣነው። ባወጣንበት ብሮድካስት ፈቃድ ንግድ ፈቃድ አውጥተን ነው የምንሰራው። ይህ ማለት ለዓለም ህግ የምንመራበት ነው። በቤተ ክርስቲያን ህግ የምንመራበት ደግሞ የቤተ ክርስቲያን ፈቃድ አውጥተናል። በሁለቱም ፈቃድ አውጥተናል። እሱም እኔም።
የአስተዳደር ጉዳይ አይደለም ቤተክርስቲያኗን የናጣት፣ አስተዳደር የግለሰብ ነው። በብሔር በምናምን አድርጎቹታል። እሱን እግዚአብሔር ያጸደዋል። እሱ የቤተ ክህነቱ ጉዳይ ነው። ቤተ ክርስቲያኗን ስጡን። ቤተ ክህነቱን ሰጥተናቸዋል። አስራት ማውጣት አልከበደንም። በረከታችን ስለሆነ እየሰጠን ነው። ተከፋፈሉት። እሱ ግድ የለንም። ተከፋፈሉት። ቤተ ክርስቲያኗን ግን መልሱልን። ቅዱሳኑን አስከብሩልን። ንዋያተ ቅድሳቱን አታስደፍሩብን። ቤተ ክርስቲያን ቅጥሯን አታስነኩብን።
የዛሬው መረጃ ምን መሰላችሁ? ወንድሜ ታሰረብኝ። ጋዜጠኛ ወዳጄ፣ ወንድሜ፣ ጓደኛዬ፣ የኔ ልቤ ጓደኛ የምታውቁት ነጋሽ በዳዳ በቁጥጥር ስር ውሏል። ተቆጣጥረውታል ልበላችሁ። እዚህ ሚዲያ ላይ ስንሰራ ሚዲያ ላይ ህጋዊ ፈቃድ አውጥተን ነው ስራዎች የምንሰራው። ህጋዊ ፈቃድ የምንለው የሚመለከታቸውን የመንግስት ተቋማት ህግን የሚያዘው ዓለምን የሚያዘውን ህግ ፈቃድ ተቋማት ወስደን ነው የምንሰራው። እንደ ሃይማኖተኝነታችን ማንም ሰው እኔ ኃጢአተኛ ብዬ መፈረጅ አልችልም። ስለዚህ ኃጢአተኛ ብዬ የማልፈረጀውን ሰው አጥላለሁ ማለት አይቻልም።
ስህተቱን መናገር ግን ወደ አጥላላ ለመውሰድ የሚሞክሩ ሰዎች እንዳሉ እናውቃለን። እሱን ነው ባለፈው እኔ በክስ የረታሁት። አሁን ነጋሽም በፍርድ ቤት የቀረበበት ጉዳይ በሚዲያ ክስ ከሆነ የሚዲያው ብሮድካስት የሚያዘውን ላሳያችሁ። አንደኛው ታስሮ መቅረብ አይችልም። አንድ የመገናኛ ብዙሃን ሚዲያ ላይ የሚሰራ ግለሰብ ወይም ጋዜጠኛ የወንጀል ክስ ተመስርቶበት የወንጀል ክሱ ከሚዲያው ጋር የተገናኘ ከሆነ ሳይታሰር ክሱ በመጥሪያ ሊደርሰው ይገባል። መጥሪያውም ደርሶት ፍርድ ቤት ነው እንዲቀርብ የሚገባው፣ መብቱ ነው፣ መልስ ሰጥቶ። ይሄንም ላሳያቸው። በመገናኛ ብዙሃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዳይቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ አለበት። ክሱ ደርሶታል አልደረሰም? ፍርድ ቤት ቀርቧል አልቀረበም? ታስሯል፣ 24 ሰዓት ሞላው ከታሰረ። ፍርድ ቤት ቀርቧል አልቀረበም? ማን ህጉን ጣሰው? ነጋሽ ነው የጣሰው። ነጋሽ ቢጥስ መጥሪያ ውስጥ ደርሶት ነው አልደረሰው? ምን አረገ? እሱ ተከሰሰ፣ እሱ ተጠራ፣ ወይ ደግሞ እሱን ያዙት፣ ገባ። ይጠሩኛል፣ ይጠይቁኛል ብሎ እየጠበቀ ነው። አልተጠየቀም፣ ቃል አልሰጠም፣ አቃቤ ሕግ ጠበቃ አልገባም፣ ፍርድ ቤት አልቀረበም። ዛሬ ይሄንን ብቻ ነው የማቀርብላችሁ። ነጋሽ በዳዳ ታስሯል። ነጋሽ በዳዳ ይፈታ። ነጋሽ በዳዳን ያሰረው አካል ማን እንደሆነ አናቅም። የከሰሰው አካል ማን እንደሆነ አናቅም። ለምን እንደተከሰሰ አናቅም። ማን እንደሚከሰው አናቅም። የክሱ ጭብጥን አናቅም። ፍርድ ቤት አልቀረበም። ታስሮ 24 ሰዓት አልፎታል። ነገር ግን ክሱ አልታወቀም። የታሰረው በሚዲያ ከሆነ በሚዲያ ታስሮ የመቅረብ ግዴታ የለበትም። ህጉ ይህንን ነው የሚያዘው። ይኸው በአዋጁ የምንመራ ከሆነ፣ ካልሆነ ግን በግለሰቦች ነው የምንመራው ማለት ነው። ወይ ደግሞ ከሳሾች የራሳቸው ማሰሪያ ያላቸው ማለት ነው። እኛ እየጠየቅን ያለነው በፍርድ ቤት ፖሊስ ጣቢያ ስለሆነ የታሰረው፣ የታሰረበት ፖሊስ ጣቢያ ውስጥ በግለሰብ አይደለም የታሰረው፣ በፖሊስ ነው የታሰረው። ያሰረው ፖሊስ አካል የፍርድ ቤት አዋጁ ወይ ደግሞ የሚተዳደርበት የብሮድካስት አዋጅ ይሄ ነው። በሚዲያው ከተከሰሰ የሚዲያውን መረጃ የክሱን ጭብጥ አሳውቁ። አላሳውቅ ስላሉ በይፋ በአደባባይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና ለመላው ኢትዮጵያውያን ጥሪያችን አስተላልፈናል። ነጋሽ በዳዳ ታስሯል። በሕግ ፊት በስርዓት ይቅረብልን ማለት እፈልጋለሁ። ሰናይ ቀን።
ፍቱት፣ ፍቱት። ከትዝታው በላይ የተሳደበ አለ። ከትዝታው በላይ ትልቋን ተቋም የተናገረ አለ። ከትዝታው በላይ አባቶችን ያብጠለጠለ የተሳደበ አለ። ነጋሽ ሚዲያ እኮ በዚች ሀገር ንግድ ፍቃድ አውጥቶ በስነ ስርዓት እቺ ሀገር ማግኘት ያለባትን ጥቅም እንድታገኝ እያደረገ ሀገር ውስጥ ሆኖ እየሰራ ያለ ነው። ከየትም የመጣ ፈረንጅ ሀገር ኖሮ ሲሻው አሜሪካዊ ሲሻው ኢትዮጵያዊ ሆኖ ሀገርን ህዝብ ሰላም እንዳይኖረው ሃይማኖት ከሃይማኖት እንዲባላ ያደረገውን ትዝታውን ትታችሁት ነጋሽ ሚዲያን ማሰር ተገቢ አይደለም። ፍቱት፣ ፍቱት። እሷ ማናት? እሷ ማናት? እሷ ለመክሰስ ምን የሚያበቃ ነገር አላት? ትልቋ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ክስ መሰረተችበት ትዝታው ላይ። ትዝታውን ግን መያዝ አልቻላችሁም፣ ለቀቃችሁት። ሀገር ሰላም እንዲያጣ ህዝብ ከህዝብ ጋር እንዲባላ ያደረገ ወንበዴ መቀመጫውን አሜሪካን ያደረገውን እኮ ተዋችሁት። ሀገሪቷ ሀገሩ ላይ ቁጭ ብሎ ሀገር ማግኘት ያለባትን ጥቅም እንድታገኝ የሚያደርግ ንግድ ፍቃድ አውጥቶ የሚሰራውን ጋዜጠኛ ግን አሰራችሁት። ፍቱት።
ወንድማችን ነጋሽ በዳዳ ታስሯል። ይህንን ቪዲዮ የምሰራው በፍጹም ቲክቶክ መስራት ሳልፈልግ ነው። ለምን መሰላችሁ? ወንድሜ ነጋሽ በዳዳ ስለሆነብኝ ብቻና ብቻ ማለት ነው። በጣም የምወደው ኦርቶዶክሳዊ ወንድሜ ስለሆነ፣ ስለዚህ ሁላችሁም ይህንን ቪዲዮ በምትችሉት መጠን copy link እያደረጋችሁ እንዲሁም ይህንን ቪዲዮ duet እያደረጋችሁ ለወንድማችን ነጋሽ በዳዳ ድምፅ እንድትሆኑት እፈልጋለሁ። ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ይህንን ቪዲዮ duet እያደረጋችሁ ስሩበት። በምትችሉት መጠን copy link አድርጉ። ከላይ የማሳያችሁ ቲክቶከር፣ ፕሮቴስታንት የሆነው ቲክቶከር አቤል አቡኑ የተባለው ግለሰብ በታሰረበት ሰዓት ላይ አብዛኞቻችሁ ኦርቶዶክሳውያን ቪዲዮ ሰርታችኋል። አብዛኞቻችሁ ምናልባት እኔንም ጨምሮ ማለት ነው። ነገር ግን ወንድማችን ነጋሽ በዳዳ ሲታሰር እየተሰራ ያለው ቪዲዮ ድምፅ እየሆናችሁበት ያለው መንገድ በጣም አናሳና አነስተኛ። ይህ አቤል አቡኑ አንዳንድ ነገሮችን ስለተናገረ በጥቂት ጊዜዎች ትንሽ ስለ ኦርቶዶክስ ጥሩ ነገር ስላወራ ብዙዎቻችሁ ድምፅ ሆናችሁታል። ወንድማችን ነጋሽ በዳዳ ግን በሚችለው አቅም ሁሉ ስለ ኦርቶዶክስ ቤተክርስቲያን ብቻና ብቻ ነበር ሲጮህ የነበረው። በዛ ላይ እኔ እንደሰማሁት ሙሉ መረጃ ባይኖረኝም ከሳሿ እብድ የሆነችው እህተ ማርያም ነች። ምናልባት እኔ በቅርብ አግሻለሁ፣ እኔም የኮልፌ ልጅ ስለሆንኩኝ ማለት ነው። ጤነኛ ያልሆነች ግለሰብ ነው ለክስ እንኳን የሄደችው። ራሷን በማይሆን መንገድ ስላ በራሷ ምናብ ውስጥ ያለች፣ ራሷን የምታወዳድር፣ የራሷን በቃ የማይሆን መንገድ ውስጥ ያለች ልጅ ነች የከሰሰችው። ይቺ ግለሰብ ጸበል መግባት ነው ያለባት። በጣም እብድ ናት። አስተሳሰቧ ራሱ ጤነኛ አይደለም። ጸበል መግባት ያለባት ግለሰብ ነች። እንግዲህ ወንድማችን ነጋሽ በዳዳን ያሳሰረችው የከሰሰችው ባለኝ መረጃ ማለት ነው። ስለዚህ ሁላችሁም ኦርቶዶክሳውያን ለወንድማችን ነጋሽ በዳዳ ድምፅ መሆን ይገባናል። ወንድማችን ነጋሽ በዳዳ አንድም ቀን ስለ ቤተ ክርስቲያን ሲጮህ፣ አንድም ቀን ስለ ቤተ ክርስቲያን ሲናገር ለነፍሱ ሰስቶ አያውቅም። እንደሚታሰር እያወቀም ነው ሲጮህ የነበረው። ስለዚህ ትክክለኛ ኦርቶዶክስ የሆነ፣ ትክክለኛ የኦርቶዶክስ እምነት ተከታይ የሆነ ሁሉ ይህንን ቪዲዮ duet እያደረገ ይስራ። ለወንድማችን ነጋሽ በዳዳ ድምፅ መሆን አለብን። ለወንድማችን ነጋሽ በዳዳ ድምፅ መሆን አለብን። ፍትህ ለወንድሜ ነጋሽ በዳዳ።
እስኪ ልጠይቃችሁ፣ ጋዜጠኛ ነጋሽ በዳዳን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው? ነጋሽ በዳዳ ለተቃጠሉ ቤተክርስቲያን፣ ለሚታረዱ ካህናት ድምፅ፣ በቤተ ክርስቲያን ተለጥፈው የሚበዘብዟት ሌቦችን ደግሞ ለሕይወቱ ሳይሳሳ የተጋፈጠ የቁርጥ ቀን የቤተ ክርስቲያን ልጇ ነው። ዛሬ እንትን አሳሰረው፣ እንትን አስፈታው፣ እንትን አሳሰረው እያልኩ ልነግራችሁ አልመጣሁኝም። ግን ከታሰረ እነሆ ቀናቶች የተቆጠሩ ነው። ለዚች ቤተ ክርስቲያን ነጋሽ በዳዳ ያስፈልጋታልና የምትችሉ ሰዎች ሁሉ ነጋሽ በዳዳ እንዲፈታ ጥረት እንድታደርጉ፣ ድምፅ እንድትሆኑት፣ እንዲሁም ደግሞ መንግስትም ነጋሽ በዳዳ እንዲፈታ እንዲያደርግልን በትህትና ልጠይቃችሁ ነው እዚህ የመጣሁት።
አንዳንዴ ክርስቶስን ተቀበል ይሉናል። እኛ እኮ በምን አቅማችን እርሱ ይቀበለን እንጂ ክርስቶስን ከመቀበል አልፈን እኮ ኃይለ ኢየሱስ ተብለን በስሙ እንጠራለን። ወለተ ኢየሱስ ተብለን በስሙ እንጠራለን። ኦርቶዶክስ ስትሆን ደስ የሚል ከዓለማዊ ስም ባለፈ የክርስትና ስም አለ፣ ሌላ ቤት የለም። ኦርቶዶክስ ሆነ ስታልፍ ዓለም ስምህን ትረሳዋለች፣ አስክሬን ትላለች። ቤተ ክርስቲያን ግን ዜና ገብርኤል፣ ወለተ ኢየሱስ፣ ኃይለ ኢየሱስ እያለች ታስታውሳለች። ዓለም አንተን ለመርሳት ሲያስታውስ ሲሯሯጥ ክቡር ዶክተር፣ ፕሮፌሰር፣ ኢንጂነር ምናምን ሲልህ የነበረ ሲተው፣ ቤተ ክርስቲያን ግን ኃይለ ማርያም እያለች ታስታውሳለች። በዓመት በዓመታት ጠዋት በጸሎቱ ቀን በቅዳሴው ሁሌ ልጆቿን የማትረሳ ቤተ ክርስቲያን ናት። ለምን? ልጆቹን የሚረሳ አባት ስለሌለ። በጣም በሚያስገርም መልኩ ይህችን እናት እመብርሃንን ላሁም እርገቷን እንግዲህ አክብረን የለ እኛ በዳግም ትንሣኤ ተነስተን ፍርድ እንቀበላለን። እሷ ግን አድርጋለች ዳግም ላለመሞት የብርሃን እናት ወለላይቱ አዛኝት የጭንቅ አማላጇ እመብርሃን እመብዙሃን ማርያም ወላዲተ አምላክ የመስቀል ስር ስጦታችን። ኧረ ብዙ ዓይኔ ነሽና ብርሃኔ እናታለን። ማርያም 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 እያልን እንለምናታለን። ይህቺን እናት አታማልድም ይሉናል። ማርያም ታማልዳለች የሚል ጥቅስ አምጡ ይሉናል። ምን አሯሯጠን? አማልዳን አይተነው የለ? ጉድለታችንን ሞልታ አይተነው የለ? ጨለማችንን ስትገፋው አይተነው የለ? ስንጠራት ከብረንባት የለ? ነግረናት አድርሳልን የለ? መች ከኛ ተለይታን? የእሷን አዳኝነት፣ የእሷን አማላጅነት፣ የእሷን ከለላ፣ የእሷን ደራሽነት በማስረዳት ለምን ጊዜ እናጠፋለን? ላላመነው ከማሳመን ይልቅ እኛ ያመንነው በዘርፋፋዋ ቀሚሷ ሸፍና ከመከራ ከጉድ አውጥታን ጎዶሎ ቤታችንን ሞልታን ሁሉን ስታደርግ እናያት የለ።
ሆስፒታል ገብቷል ዛሬ። ወዳጄ ወይ ወንድሜ ነጋሽ በዳዳ በሆስፒታል ገብቷል ዛሬ። የገባው ስለታመመ ነው። ቤተ ክርስቲያንን ለመጠበቅ የሚናገር አንደበት በቤተ ክርስቲያን ጠላቶች ነው የታሰረው። የታሰረው በጠላቶቹ ነው ምክንያት የሆኑት ማለት። ድንጋይ አንስታችሁ ተደባደቡ ሲል ሰምታችሁ አታውቁም። አባቶችን ስደቡ ሲል ሰምታችሁ አታውቁም። ቤተ ክርስቲያን እናሰራ ሲል ነው የምትሰሙት። የቀራኒዮ በግ ሆነ አይደለም፣ የዘመኑ የቀራኒዮ በግ ሆኖብናል ነጋሽ በዳዳ። የምንጮኸው ስለ ኦርቶዶክስ ነው። የምንጮኸው ስለ ኢትዮጵያ ነው። ከዛ ውጭ የምንጮህበት ነገር የለም። ባህል አለን፣ እሴት አለን፣ ወግ አለን። አሁንም አናቆምም። የትኛውም የሚዲያ ባለሙያ ሊሰራ የሚገባው አንድ ማንነት ኢትዮጵያዊ ማንነቱ ላይ ይሰራል። ነጋሽ በዳዳ ይህንን ይሰራል። የሃይማኖት ማንነቱ ላይ ይሰራል። ነጋሽ በዳዳ ይህንን ይሰራል። ባህል ላይ ይሰራል። ነጋሽ በዳዳ ይህንን ይሰራል። ወግ ላይ ይሰራል። ያንን ነገር ይሰራል። ክፉ ነገሩ የሚሰሩ ለባህል፣ ለእሴት፣ ለኢትዮጵያዊነት የማይጠቅሙ ነገሮች ላይ ነጋሽ በዳዳ ይታገላል። እኔም እታገላለሁ፣ እናንተም ትታገላላችሁ። በሚዲያ ባትወጡም እኮ ሁላችሁም እኮ በሚናገሩ ንግግር በሰማችሁት ሚዲያ ባረጋገጣችሁት መረጃ ተቆጭታችኋል።
ሁለት አይነት ኃጢአተኞች አሉ። አንደኛው በዲያብሎስ በዓለም በስጋቸው ሸክም እየከበዳቸው ኃጢአት የሚሰሩ፣ ሁለተኞቹ አቅደው ኃጢአት የሚሰሩ። ክፎቹ የትኞቹ ይመስሏቸዋል? የትኞቹ ይመስሏቸዋል? አቅደው ክፋት የሚሰሩ እነዚህ እግዚአብሔር የማይምራቸው። አቅደህ በቃ ተጎንጉነህ ደንድነህ እንደዚህ ቢባል እንደዚህ ቢባል እንደዚህ ቢባል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ክፋት መጎንጎን፣ ክፋት መስራት፣ ጉድጓድ መቆፈር፣ እንዲህ ያለ ነገር እግዚአብሔርን አለመፍራት ነው። አላችሁ? እግዚአብሔር ከሁላችን ጋር ይሁን። በተለይ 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 ሰው እንዴት ቤተ ክርስቲያን ውስጥ ሲመጣ ፈሪሃ እግዚአብሔርን እያጣ ይመጣል። ፈሪሃ እግዚአብሔር እያጣ እኔ እንደውም ያለ ምእመናን ቤተ ክርስቲያን ስለማትረባ ነው እንጂ ምእመናንን ከቤተ ክርስቲያን አካባቢ ራቅ አድርጎ እንዲያስቀድሱ ብቻ ማድረግ ነበር እላለሁ። ሰበካ ጉባኤ ውስጥ እንዳይገቡ። ምክንያቱም የገቡ ቄስ ጋር ጭቅጭቅጭቅ በገጠሙ ቁጥር ቤተክርስቲያን ምን እያሏት ይመጣሉ? እየናቋት እየናቋት፣ ቤተክርስቲያን እየደፈሯት፣ ደፋር እየሆኑ ቄስ ከዚያ በኋላ ምንም የማይመስላቸው እነዛ ቄሶች ልማዳቸው ነው ይላል። እኮ ይገርማል እኮ። አዛዥ ናዛዥ እንሆናለን። ከዚያ በኋላ ቅዳሴው 8 ሰዓት እንዲገባ ይላል እኮ ምዕመኑ መጥቶ። ኧረ ተው ጎበዝ፣ ውሃም በልኩ ነው የሚፈሰው። ልክ አለው ለሁሉም ነገር። እግዚአብሔርን መፍራት እያጣን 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 እንመጣለን። በቀረብን ቁጥር እየተስተካከልን እየተስተካከልን እንደ መምጣት ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ እንዴ? አባቶቻችን ጳጳሳትን እየቀረቡ ገብረ ማርያም ብለው በጸሎት ያስቡኝ አባቴ፣ ወለተ ማርያም ብለው ያስቡኝ አባቴ ብለው ይቀርቡና ኋላ አዛዥ አባ ገሌ አትገባም፣ ኧረ ተው ወለተ ስላሴ እኮ ናት እንዲያ የምትለው አትገባም ገሌ። አባቶቻችንን በአንዳንድ ምዕመናን ምክንያት እንኳን እንዳናገኝ ሆነን ቁጭ። ለምን? እነሱ አዛዥ ናዛዥ በመሆናቸው ምክንያት። የሶሪያ ቤተ ክርስቲያንን በነገራችሁ ላይ ያጠፏት ልካቸውን ያላወቁ ክርስቲያኖች ናቸው። ምዕመናን ገብተው ሲፈተፍቱ ቤተ ክርስቲያኒቱ ተፈታች። አሁን አሁን ያለችው ቤተ ክርስቲያን የተፈታችው ማለት ነው። እስቲ እግዚአብሔርን መፍራት በሉ። ቄሱን ስታሙ፣ ቄሱን ስትተቹ ድንግጥ ማለት አለባችሁ። ትልቅ ቃል ኢይጻእ ዐቢይ ነገር እምአፉክሙ፣ አንደኛ ሳሙኤል ምዕራፍ 2 ላይ ታላቅ ነገር ካፋችሁ አይውጣ። ማናት እንዲህ ያለችው? ሐና የሳሙኤል እናት። ታላቅ ነገር ካፋችሁ አይውጣ ብላለች። ደፋር ተኳር አትሁኑ። ደፋር ተኳር።
እሳት ውስጥ የገባውን ብረት በጉጠት ስናነሳው የያዝነው ማንን ነው? እሳትን ነው ብረትን ነው የያዝነው?
አሁን ተዋህደዋል እኮ።
እኮ ማንን ነው ታዲያ የያዝነው? የተዋህደውን ብረትንና እሳትን ነው። ብረት ብቻ ነው?
አይደለም።
እሳት ብቻ ነው?
አይደለም።
እሺ ብረቱን ባስነካው ያቃጥላል አያቃጥልም?
ያቃጥላል።
ለምን? እሳት ተዋህዷል። ተዋህዶ ማለት ያለ መጠፋፋት በተአቅቦ። ለምሳሌ ያ ማለት አካለ እግዚአብሔር አለ፣ የአካላዊ ቃል አካል አለ፣ የኛ ስጋ አለ። መለኮት ዘአቡሁ ወትስብእት ዘዚአነ። መለኮት ራሱ ነው፣ ትስብእት ደግሞ የኛ ስጋ ነው። መለኮት ከስጋ ጋር ሲዋሃድ መለኮት ሰው ሆኖ፣ ለምሳሌ የመለኮት ኃያልነት ቀርቶ ደካማ ብቻ አልሆነም። የስጋ ደካማነት ቀርቶ ኃያል አልሆነም። የመለኮት በስጋ ተራበ እንላለን። መለኮት ከማን ጋር ስለተዋሃደ? በተአቅቦ ነው። መለኮት አይራብም። እግዚአብሔር ይራባል እንዴ? እግዚአብሔር አይርበውም፣ አይጠማም። እግዚአብሔር ምግብ አያስፈልገውም፣ ቤት አያስፈልገውም፣ ሀገር አያስፈልገውም፣ አይወለድም። እንደውም ቅዱስ ቄርሎስ ሲናገር ምን ይላል? አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በስርዓተ ትስብእቱ። ድንግል ማርያም የወለደችው መለኮትን አይደለም። ምንድን ነው የሚለው? ዘእንበለ ዳይሙ በስርዓተ ትስብእቱ አለ። ሰው ሆኖ ስግው ቃልን ወለደች እንጂ መለኮት ብቻውን ይወለደ አይወለድም። የተወለደው ምንን ተዋህዶ? ስጋን። ተዋሃደ ስንል ግን መጠፋፋት አይደለም፣ መጠፋፋት አይደለም። ምን መሆን ነው ማለት ነው? አንድ መሆን ነው ባጭሩ። ጥምረትም አይደለም። እሱን እናመጣዋለን። ስለዚህ ባጭሩ የማይያዘው እሳት በብረት ተያዘ፣ የማይያዝ መለኮት በስጋ ተያዘ፣ የማይታየው ረቂቁ እሳት በብረት በኩል በመዶሻ ስንመታው ተመታ፣ የማይያዝ የማይመታው እግዚአብሔር በስጋ ተገረፈ፣ የማይሞተው እግዚአብሔር በስጋ ሞተ እንላለን። በስጋ ሞተ። ያ እሳት ከተዋሃደ በኋላ ይሄኛው ብረቱ ነው ይሄኛው እሳቱ ነው አንልም። እግዚአብሔር ወልድ ሰው ከሆነ በኋላ አልዓዛር ሲል ቃል ነው የተጣራው አይደለም። እግዚአብሔር ነው የተጣራው ካለ እግዚአብሔር ሲጣራ ማን ይሰማው? ሰው ነው ካለኝ ሰው አልዓዛር ሲለው አቤት ብሎ አልዓዛር ይወጣል። ፈልግ አይሁድ ሲያለቅሱ አይደል እንዴ እነ ማርታ ኧረ ወንድሜ እያለ አልዓዛር አልዓዛር ሳትል አትቀርም። እኔ ባልኖርም ብዬ ነው፣ ባልኖርም ወንድም አለም ወንድም አለም ስትል ነው ያለችው ማርታ ማለት ነው። ስለዚህ አልዓዛር አልዓዛር የሚለው ጥሪ ከሆነ ያስነሳው ለምን እህቶቹ አላስነሳውም? ስለዚህ ማን ነው ሲባል ተመልከቱ እንግዲህ መጠፋፋት ሳይሆን በተዋህዶ በተአቅቦ ሰው ወደ አምላክነት ሳይለወጥ አምላክነትም በሰውነት ሳይለወጥ ተዋህዶ ተዋሂዶሰ አይተታ ለምንታዌ ተዋህዶ ሁለትነትን ነው ያጠፋው። ሁለትነትን አጠፋ ስንል ደግሞ ተአቅቦን አጠፋ ማለታችን አይደለም። ሁለትነትን አጠፋ ስንል ለምሳሌ የእሳቱን አካልና የብረቱን አካል ሳያጠፋ ሁለቱን አንድ አደረጋቸው ነው። አንድ አደረጋቸው። ስለዚህ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተአቅቦ ሰው መሆን ነው። ተዋህዶ የምንለው እሱን ነው። ስለዚህ ተዋህዶ ሁለትነትን ያስወገደበት የቤተ ክርስቲያናችን ትምህርት ነው። ለምሳሌ አንድ ነገር የምናወራ ለምሳሌ ስንት ሰው ነኝ እኔ?
አንድ ሰው።
ምንና ምንድን ነኝ?
ስጋና ነፍስ ያለው።
ስለዚህ ስጋ መጣ ነፍስ መጣ ነው የሚባለው። እሺ ነፍስ ስጋ ለምሳሌ በዚያው ላይ ማለት ነው። ነፍስ ስንት ክንድ ከስንዝር ነው ቁመቷ?
አይታወቅም።
ምንና ለምሳሌ እንደው ባጭሩ እንደው አንድ ነገር ብቻ ልናገር ይሆን? ለምሳሌ ሐሳብ አለ አይደል? እና የሐሳብ ቁመቱ ስንት ክንድ ነው?
አይታወቅም።
ስለዚህ የማይታወቀው ፈለግነው ቦታ ደርሶ የሚመጣው ይህን ያህል ቁመት አለው የማይባል ሐሳብ በየት ነው ያለው? በዚች በሶስት ክንድ ከስንዝር ቁመት ውስጥ አለ ማለት ነው። ስለዚህ ይህን ያህል ቁመት አለው፣ ይህን ያህል አካሉ ለእግዚአብሔር ይህን ያህል ቁመት አለው። አልቦቱ ለመለኮት የማን ወጸጋም፣ ለመለኮት ቀኝ ግራ፣ ላይ ታች፣ ጠፈር መሰረት፣ ከላይ ጠፈር ከታች መሰረት የሌለው በሁሉ የመላው ይህን ያህል ቁመቱ የማይባለው ያ መለኮት ከስጋ ጋር ተዋሃደ። እንዴት አናውቅ። ቁመቱ የማይታወቅ እስከፈለገው ያህል የሚሄድ ሐሳባችን በየት አለ ነው? በዚህ አለ ነው። ተዋህዶ ግን ሲዋሃድ ግን ስጋን አጥፍቷል? አላጠፋም። ለምሳሌ ነፍስና ስጋ ተዋህደዋል አይደል? እሺ እንደዚያ ከሆነ ነፍስና ስጋ ከተዋሃዱ ሰው ሲበላ የሚበላው በምንድን ነው? ለምሳሌ አንድ ሰው ሰረቀ እንበል፣ ችግር የለውም። ሲሰርቅ የምትሰርቅ ነፍሱ ናት።
የሁለቱም አስተዋጽኦ ያለበት።
እንዴት ነፍስ የሁለቱም
ተገናዝበው ነው የሚሰሩት። መቼም ነፍስ ሳትኖር ስጋ አስተዋይ ሆኖ ሀሳቢ ሆኖ ያን ነገር አያደርግም።
ቆይ ለምሳሌ ማለት የፈለግኩት ልክ ነው የመለሱልኝ። እንደዚያ ከሆነ ስጋ እኔ ልሰርቅ ነው፣ ነፍስን እኔ ልሰርቅ ነውና ተዘጋጅ ትላለች ነፍስ? በፍጹም አትልም። ምንድን ነው አሁን እነዚህ መነጠል ያለባቸው ነው። ተዋህዷቸው መነጠል ያለበት ነው። ነፍስ ከስጋ በሞት የምትለይበት ጊዜ ስላለ፣ ብረትም ከእሳት በብርድ ወይንም ደግሞ በውሃ የሚለይበት ጊዜ ስላለ ሰዓታት ይገድቡታል። ለክርስቶስ ግን መለየት የለበትም። አመጣዋለሁ። ስለዚህ ሰው ሲሰርቅ የሚሰርቀው በስጋው ነው አይደለም፣ በነፍሱ ነው አይደለም። ስጋ ብቻውን አሁን ለምሳሌ ስጋ ይሰርቃል ከተባለ በአጭር ቃል ሌላ ጥያቄም ላምጣሽ። ጥያቄ በዛ መሰላል።
ችግር የለውም።
አሁን ሰው አሁን እስኪ መሞከር እንችላለን። እንደዚህ ብንቆነጥጠው ያመናል አይደል? ያማል አያምም? ያው check ለማድረግ ያም ለምንድን ነው የሚያመን?
ያማል እንጂ።
ማን ነው እንዲያ የሚያደርገው?
እንዲያመን የሚያደርገው ማን ነው? ማን ነው አመመኝ የሚል ማን ነው? አሁን ለምሳሌ ስጋ ነው ካለ፣ አሁን ሰውን እኮ እንድናመጣው ነው። ስጋ ነው ካለ እሺ፣ የሞተውን ሰውዬ በፔንሳ ብንወርድበት ይሰማል?
ምንም የለም።
ይሰማል?
አይሰማም። ምንም የለም።
እሺ ቆይ አሁን እዚህ ጋር በጣም ሽቱ ጥሩ ሽቱ ተቀብቻለሁ እናንተ ብያውን ካቤ እንዲያርጌ በስማም ብል ሽቶ ሲረጭ የሚያሸተው ማን ነው? ስጋ። ስጋ ከሆነ ነፍሱ ስትለይ የሞተውን ብንረጨው እንዴት ያሸታል? አያሸትም። እንጀራ የሚበላ ማን ነው ሲባል ስጋ ሊል ነው ሰው ሩጦ ማለት ነው። ባጭሩ ለሞተ ሰው ያው ስጋ አለ አይደል? ብናቀርብለት ይበላል አይበላም? እሺ እንደው ባጭሩ ሲበላ በቃ ዛሬ ሱካር በዝቶ፣ ሻይ ሲጠጣ ሱካሩ ዛሬ በዝቷል የሚል ማን ነው? ነፍስ ናት። ነፍስ ብቻዋን ደግሞ ሻይ ነው ጠጪ ቢሏት ትጠጣለች? አትጠጣም። ነፍስ ሽቱ ቢረጩላት ታሸታለች? ኧረ ዛሬ የመጣው ሰው አትልም ነፍስ። ስለዚህ ባጭር ቃል እንስማው። አሁን እንመለስ ወደ ተዋህዶ ጋር እየመጣ ነው። ተአቅቦ ተዋህዶ ጋር እያመጣሁት ያለው ጠቅለል እንዲል ማለት ነው። ስለዚህ ነፍስና ስጋ የሚል ሀሳብ አይሰጠውም። እኔ ማን ነኝ ስባል ሰው ነው የሚሰጠኝ። ሰው ሲባል ነፍሴ ብቻ ነው አይደለም፣ ስጋዬ ብቻ ነው አይደለም። እንደዚያ ከሆነ በአጭር ቃል ሌላ ማንሳት እንችላለን። ስጋ ብቻ ከሆነ ነፍስ ብቻ ከሆነ መከራ ስጋ ብቻ ነፍስ ስጋ ብቻ ከሆነ መከራ የሚቀበለው ስጋ መከራ በተቀበለው ነፍስ መጽደቅ አትችልም። ነፍስ ብቻ ከሆነች መከራ የምትቀበለው ነፍስ መከራ በተቀበለችው ስጋ መጽደቅ አይችልም። ስለዚህ ማን ነው ስንል ነፍስና ስጋ በተዋህዶ ይበድላሉ ነው ባጭሩ። በተዋህዶ ነው የሚበድለው። ተዋህዶ ደግሞ በተአቅቦ ነው ያለው። እንስማው በደንብ ማለት ነው። ተዋህዶ በተአቅቦ ነው። ስጋ ነፍስን ካጠፋት አይኖርም። ነፍስም ስጋን ካጠፋችው አትኖርም። ስጋ መኖሪያዋ ተዋህደዋለች። ስለዚህ የት ላይ ነው ያለ ቢባል አሁን ሰው ነፍሱን ያውቃል እንዴ? ልቤ ላይ ናት ካለ አንገቱን ብንቆርጠው አይኖርም። አንገቴ ላይ ነው ካለ ደግሞ ልቡን ብናወጣው አይኖርም። እነ ሳምባ ምናምን ቢወጡ አይኖርም። ሰው ነፍስ ምላት ነው የተዋሃደችው። አካላችንን ሙሉ ነው የተዋሃደችው። የት አለች ቢባል ተመልከቱ። አሁን ይሄ ለምን ይረዳል ቢባል መለኮት ስጋ ለምሳሌ አንድ ሀሳብ ልናገር፣ አንድ ሀሳብ ማለት ነው። ለምሳሌ ቄስ ሲቀድስ ልብሰ ተክህኖ ሲለብስ ለክቶ ልክ የሆነውን ይልበስ ይላል መጽሐፍ አይደል? አካሉ የመለኮት ልብሱ የትስብእት ስለሆነ ልብሱ እየረዘመ እየተጎተተ ቢሄድ ምንድን ነው የሚለው? ችግር የለውም ካልጠለፈው ሰውዬው አይጎዳም አይደል? መለኮት ከስጋ ረዝሟል ነው ማለት ነው። ደግሞ ማነው አካሉ ረዝሞ ልብሰ ተክህኖ ቢያጥር ደግሞ መለኮት ረጅም ሆኖ መለኮት ከስጋ ጋር በሙሉ አልተዋሃደም ማለት ነው። ስለዚህ ሙሉ መለኮት ከውስን ስጋ ነው የተዋሃደው።
ስጋ ረዝሞ
ልብሰ ተክህኖ የስጋ አካሉ የመለኮት ምሳሌ ነው። ልብሰ ተክህኖ ቢያጥር አካሉ ቢረዝም ስጋ አጥሮት ለመለኮት በምልአት አልተዋሃደውም። ምን ማለት ነው የፈለግኩት? አሁን ነፍስ እስከዚህ ድረስ ብቻ አይደለም ያለችው፣
የቋንቋ አጠቃቀሙ ላይ ነው።
አዎ እንደዚያ ማለት ነው። ስለዚህ አካሉ ደግሞ አጥሮ ልብሰ ተክህኖ ቢረዝም ደግሞ ምንድን ነው ስጋ ከመለኮት በልጦ አካሉ ረዝሞ በትክክል አልተዋሃዱም እንዳለ እንደ ካደ ነው የሚቆጠርበት። ስለዚህ አንድ መልእክት ማስተላለፍ የምፈልገው በቅድስት ቤተ ክርስቲያን የሚፈጸሙ የቤተ ክርስቲያን ስርዓቶች ሁሉ ሃይማኖት ናቸው፣ አክብረን መተግበር አለብን ነው።
ፍትህ ለወንድማችን ልንል ይገባል። እግዚአብሔር አምላክ ወንድማችንን ያስፈታልን፣ ወደሚናፍቀው የሚዲያው ዓለም መጥቶ እንዲሰራ እንሻለን። ምክንያቱም በጣም የሚያሳዝን እጅግን በጣም የሚያምነው ማንም እንዲታሰር አንሻም። በተለይ ለቤተ ክርስቲያን ድምጽ የሚሆኑ ወንድሞቻችን ሲታሰሩ መመልከት ደግሞ በጣም ያማል። እግዚአብሔር አምላክ ያስፈታልን፣ መልአኩን ልኮ ይታደግልን፣ ይጠብቅልን፣ እስሩንም ያቅልልን፣ ከህመሙም ይፈውስልን ከማለት ሌላ ምንም የምንለው ነገር የለም። መረጃው ጉልበት እንዲኖረው አድርጎ ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።